ኢየሱስ ክብር ይሁን። ለጌታችን ክብር ይሁን። እግዚአብሔርን በጣም እናመሰግናለን። እንደምን አላችሁ? ጌታ ኢየሱስ ክርስቶስ ጌታ ነው። ባለፈው የጀመርኩትን ትምህርት ነው የምቀጥለው። ምናልባት ታስታውሱ ከሆነ መድገም አልፈልግም፣ ስላለ ገብታችሁ ማየት ትችላላችሁ በ YouTube ቻናላችሁ ላይ። ግን ዛሬ የምጀምረው ካቆምኩበት ቦታ ነው። ወንጌል ያልተደረሱትን፣ በወንጌል ያልተደረሱትን ለመድረስ ስንነሳ ከፍተኛ የሆነ መንፈሳዊ ጥቃት ይሰነዘርብናል። ትክክለኛ የወንጌል ሰዎች በመንፈሳዊ ጥቃት በጣም ከፍተኛ መጠነ ሰፊ ጥቃት ይሰነዘርባቸዋል። ይህን ማወቅ አለብን። ያንን ነው በደንብ እያየን ያለነው። ስለዚህ በዚህ ባላችሁበት ምድር ብዙ ያልተደረሱ ኢትዮጵያውያን አሉ፣ ብዙ ያልተደረሱ ኤርትራውያን አሉ። More ደግሞ attachment ኣችን ቅርበታችን ለነሱ ስለሆነ ነው በቅድሚያ የነሱን ስም የጠራሁትኝ። ግን የዓለም ሕዝብ በሙሉ በወንጌል ሊደረስ ይገባል። እግዚአብሔር ደግሞ ወንጌል ከሚያሰራጩ ጋር ይቆማል። እግዚአብሔር ወገኖቼ ሆይ ልቡ ሚሽነሪ በሆነች ቤተ ክርስቲያንና ወንጌል በሚያሰራጭ ሰው ላይ ልቡ በዛ ሰው ያርፋል። ሌላ ዓላማ፣ ሌላ ተልኮ ቤተ ክርስቲያን የላትም። ባልተሰጠን ተልኮ ላይ አንደክምም። ባልተሰጠን ስራ ላይ ጊዜ አናጠፋም። ስለዚህ ወገኖቼ ሆይ ያቆምኩት ታስታውሱ ከሆነ ልጆቼ ሆይ ከእግዚአብሔር ናችሁ። ከማናችሁ? ከማናችሁ? ከጎሳችሁ፣ ከብሔራችሁ፣ ከሆነ ነገራችሁ ናችሁ ብሎ አይጀምርም ወንጌል። ከእግዚአብሔር ናችሁ፣ አሸንፋችኋል ይልና በዓለም ካለው ይልቅ በእናንተ ያለው ምንድን ነው? ታላቅ ነው ይላል። በደንብ ስሙኝ። አሁን የእግዚአብሔር መንፈስ በዚህ አለ። በደንብ አልፋችሁ እንድትሰሙኝ ጠይቃለሁ። በእግዚአብሔር ፊት ሆኜ ነው የምናገረው። ይሄንን ስናገር ወገኖቼ ሆይ በጣም የዛሬ ዓመት በዚህ ስፍራ በነበርኩበት ጊዜ እዚህ ምድር ላይ ብጮኸው ብዬ ያልኩትን መልእክት ነው እያስተላለፍኩ ያለሁት። በጣም በልቤ ወይም ነፍሴን ሰቅዞ የያዛት መልእክት ይሄ ስለሆነ በደንብ እንድትሰሙኝ እፈልጋለሁ። ስለዚህ መንፈሳዊ ጥቃት ሰዎች ላይ ይሰነዘራል። ልብ አድርጉ። ማ ላይ ካላችሁኝ ወንጌል ለማሰራጨት የጨከኑ ሰዎች ላይ፣ በወንጌል ስርጭት ልባቸው በጣም ይሄ ግለታቸው ያልበረደ passion ያላቸው፣ በቃ ወንጌል ለማሰራጨት ውስጣቸው የሚንቀለቀል እሳት ያለባቸው፣ በአጥንታቸው ውስጥ እሳት እንደገባ ያሉ ሰዎችን ከፍተኛ ጥቃት ይሰነዘርባቸዋል። ቤታቸው ላይ፣ ኑሯቸው ላይ፣ ልጆች ካላቸው ልጆቻቸው ላይ፣ አገልግሎት ካላቸው አገልግሎታቸው ላይ፣ በከተማ፣ በገጠር፣ በወንድሞች፣ በውጭ ባሉ በአሕዛብ ዘንድ ከፍተኛ ጥቃት ይሰነዘርባቸዋል። ይህንን እወቁት መጀመሪያ። No, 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 no፣ ጥቃት አልፈልግም፣ ዝም ብዬ አልጋ ባልጋ የሆነ አገልግሎት ነው ማገለግለው ካላችሁ ታውቃላችሁ፣ አልጋ ባልጋ ነው መንገዱ፣ ሌላ ቦታ ነው ያለው። እዚህ የለም። እዚህ በጣም challenge አለ። እዚህ ጦርነት አለ። እዚህ አልፈህ የምትገባው ነገር አለ። በስጋ ይመጣብሃል፣ በመንፈስ ዓለም ይመጣብሃል። የትኛውም ግን ይምጣ፣ የትኛውም መንፈሳዊ ጥቃት ይምጣ፣ በዓለም ካለው ይልቅ በእኛ ያለው ይበልጣል። እባካችሁ ጮክ በሉና አሜን በሉኝ። በዓለም ካለው ይልቅ በእኛ ያለው ይበልጣል። የሚበልጥ ጌታ ይዘን ነው የምናገለግለው። ክብር ሁሉ ለማን ይሁን? ስለዚህ መንፈሳዊ ጥቃት አለ። ይህንን እወቁ። መንፈሳዊ ጥቃት አለ። ያሳለፍናቸውን ብዙ ዘመናት ሳስብ አስታውሳለሁ። አንድ ጊዜ በጣም ሁለት ሁለት አድርገን ወንጌል ለማሰራጨት የእኛን ሕዝብ ስናስታጥቅ፣ የሚገርማችሁ ይሄንን መልእክት የማስተላልፍበት ቀን ላይ፣ ይሄን መልእክት የማስተላልፍበት ቀን ላይ literally በድግምት ታግዞ ማለት ነው። በጣም በጣም ስሙኝ። ይሄንን የቆመ pole ወይም ይሄንን የቆመ column የሚያክል እባብ ከጀርባ የተላከብኝ። እምነግራችሁ በመንፈስ አይደለም፣ በስጋ በአካል በሚታይ፣ እኛ ጋር ያለው ግን እነሱ ጋር ካለው ስለሚበልጥ። የሚገርማችሁ ያ እባብ ከመምጣቱ በፊት በራእይ አየው ነበር። እኔ የሆነ ሰው ልባርክ ነው፣ አይን ይከፈት። ህልም ያላችሁ፣ እግዚአብሔር ፊት ወንጌል ለማሰራጨት ልባችሁ የሚቃጠል ሰዎች፣ የወጣንበትን ስፍራ ታውቃላችሁ። እነዚህ ልጆች በፍጹም ወንጌል ማሰራጨት የለባቸውም፣ እነዚህ ልጆች ባጭሩ መቀጨት አለባቸው ብለው በአንድ እግራቸው ቆመው ነበር የሚደግሙት። የዛን ቀን ግን እባብ ላኩብን፣ እባብ ላኩብን። የልዩ ልዩ ነገር የሚላክባችሁ ዛሬ ቀኝ እጃችሁን አንሱ። የተላከባችሁ በአየር ላይ ያለ ይርገፍ፣ በዙሪያችሁ ያለ ይመታ፣ በዚች ቤተ ክርስቲያን ዙሪያ ያለ ይመታ። ጮኸ ይመታ በል። ኢየሱስ ጌታ ነው። አለ መንፈሳዊ ጥቃት። ከዛ በኋላ መንፈስ ቅዱስ በሌሊት በራእይ ስላሳየኝ፣ እንደሚመጣ ስላሳየኝ ዞር ብዬ እኔ ከማየቴ በፊት ህዝቡ ነው ያየው። ከጀርባዬ ነው የመጣው። የምነግራችሁ በመንፈስ በምናምን አይደለም፣ በግልጽ እንደዚህ እየተሽለኮለከ መጣ። ከዛ ጌታ ሆይ ያስፈራል። እባብ በባህሪው ያስፈራል አይደል? ያስፈራል። አያስፈራም? እንኳን እባብ ምን አይጥም ያስፈራል። አይጥ ራሱ ይቀፋል፣ ያስጠላል። እና እንዲህ ዞር ብዬ ሳየው የዛኔ ምንም brand ጫማ ፋሽን ምናምን አንከተልም። ደንበኛ ገረጋንቲ ነበር ያደረግኩት። ይሄው ዞር ብዬ እርገጠው አለኝ ጭንቅላቱ ላይ። ታምናላችሁ? እንደዚህ አነቃነቀኝ። እንደዚህ አቅሙን ወይም ጉልበቱን ነው የምነግራችሁ። በጣም ቀላል አልነበረም። ከዛ ሌላው አካል፣ እኔ ጭንቅላቱ ላይ ነው የቆምኩት፣ ሌላው አካል ሰውነቴ ላይ መጠምጠም ጀመረ። የሚገርማችሁ ነገር የላኩትን በደንብ አውቃቸው ስለነበር ልክ ጨፍልቄው ጭንቅላቱ ላይ ትንፋሽ አሳጥተን ልክ ዝርግፍ ብሎ ሲሞት ይሄ ፍጥረታዊ እባብ ነው። ጉባኤው መካከል ያለ መንፈሳዊ እባብ ይወጋል። አሜን፣ ይወጋል። ከዛ በኋላ ሶስት፣ አራት፣ አምስት ቦታ መጮህ ጀመረ። ሳይገሰጽ መጮህ ጀመረ። ምንም ገና ሳንቃወም መጮህ ጀመረ። ጌታ ሆይ ምንድነው? የተደበቁ አጋንንታዊ ኃይላት፣ አጋንንታዊ ጥቃት የሚያደርሱ፣ አንቺ አላየሽም፣ አንተ አታውቅም። ነገር ግን ቁጭ ብሎ ቁጭ ብሎ እየጠነቆለ፣ እየሟረተ፣ እያሰረ፣ እየቋጠረ ያለ የእባቡ አናት ይወጋ። አሜን፣ ይወጋ። ስለዚህ በፍጹም በፍጹም በሰላም ወንጌል አይሰራጭም። አየህ፣ comfort zone ፈልገህ ከሆነ የመጣኸው የለም። ስርጓጉጥ አለ፣ ጨለማ አለ፣ ውጊያ አለ፣ መንፈሳዊ ጥቃት አለ። እነሱ ጋር ካለው ግን ይልቅ እኛ ጋር ያለው ይበልጣል። ይህንን ብለን ነው ያቆምነው፣ ታስታውሱ ከሆነ። ታዲያ ቤተ ክርስቲያን ዛሬ ስጀምር ማለት ነው፣ ቤተ ክርስቲያንን መሰረት ያደረገ ቡድን፣ ቤተ ክርስቲያንን መሰረት ያደረገ ምን ቡድን ያስፈልጋል። የሉቃስ ወንጌል ምዕራፍ 10፣ ከዚህ ክፍል ብዙ ነገር አሳያችኋለሁ። የሉቃስ ወንጌል ምዕራፍ 10 ከ1 ጀምሮ እስከ 9 ያለውን በጌታ ስም አነባለሁ። ከዚህም በኋላ ጌታ ሌሎችን 70 ሾመ። ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸውም፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበትም ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ አለዚያም ይመለስላችኋል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ። ለሰራተኛ ደሞዙ ይገባዋል። ከቤት ወደ ቤትም አትተላለፉ። ወደምትገቡባትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ። በእርሷም ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ይሄ የጌታ ዋና ተልእኮ ነው። ክብር ለማን ይሁን? አያችሁ፣ ይሄ ዋናው የጌታ ተልእኮ፣ በቃ የልቡ ጩኸት ይሄ ነው። ከዚህ ውጭ ጩኸት የለውም። እግዚአብሔር በሰማይ ወደ ምድር ሲያይ ይሄን ጩኸት የሚጮሁለትን ሰዎች ይፈልጋል። ስለዚህ ወንጌል ለማሰራጨት ለእኔና ለእናንተ ጌታ ራሱ ያደረገውን ነው እንድንከተል አሁን የሚፈለገው፣ ራሱ ጌታ ያደረገው። አያችሁ፣ 70 ሰዎች ሾመ ይልና ከዛ ወደ የመንደሮቹ ሁለት ሁለት አድርጎ አቧደናቸው። አያችሁ፣ ቡድን አለ፣ ቡድን ሁለት ሁለት አደረገና ሂዱ አላቸው ነው የሚለው። አሰማራቸው ይላል። ሁለት ሁለት አድርጎ። ስለዚህ የመጀመሪያው ወገኖች ሆይ የሚያስፈልገው team ነው ወይም ደግሞ ቡድን ነው።
በማን? በቤተ ክርስቲያን ውስጥ የተመሰረተ team፣ በክርስቶስ ስልጣን ያለ team፣ እግዚአብሔር የሚያውቀው እውቅና የሰጠው team፣ ስልጣን ያለው team እግዚአብሔር ይፈልጋል። በየደረሰበት የቤቱን ባለቤት ወይም የላከውን የላኪውን ክንድ ተማምኖ የሚወጣ ቡድን ያስፈልጋል። ክብር ለማን ይሁን? ከዚህም በኋላ ሌሎችን ሁለት ሁለት፣ ማን ነው፣ 70 ሾመ ይልና ከ70ው በኋላ ሁለት ሁለት አድርጎ ላካቸው ነው የሚለው። ስለዚህ በቤተ ክርስቲያን ውስጥ የምንቧደነው ወይም ደግሞ የምንያያዝበት ጊዜ ይሄ ነው። ወንጌል ለብቻ አይሰራም። ወንጌል በ team ነው የሚሰራው። ዋና ትኩረታችን ይሄ ሊሆን ይገባል። ቅዱሳን፣ የትኛውም ግብአት የሚመጣው ከዛ በኋላ፣ ይህንን ትተን ሌላ ነገር ብንጠይቅ አይሰጠንም። ቅባት ብትል ስትል ትውላለህ እንጂ አታገኝም። ቅባት ወንጌል ለሚያሰራጭ ሰው፣ ቅባት እየዞረ ለሚሰብክ ሰው፣ ቅባት ወገኖቼ ሆይ እዚህ ስንሰበሰብ ለጸሎት ነው፣ ስንወጣ ወንጌል ለማሰራጨት ነው። Mission ኣችን ሁለት ነው። ስንመጣ ለጸሎት፣ ስንበተን ለወንጌል ስርጭት። ለዛውም ሁለት ሁለት ሆነን። ክብር ለማን ይሁን? በመክብብ መጽሐፍ ላይ አንድ ክፍል ሄዳችሁ ስትመለከቱ መጽሐፍ ሲናገር መክብብ ላይ ማለት ነው እንደዚህ የሚል ቃል አለ። መክብብ 4 ከ9 እስከ 10። ከአንድ ሁለት ይሻላል ይላል። ከአንድ ስንት ይሻላል? ሁለት ይሻላል። አንዱ ቢወድቅ አንዱ ምን ያደርገዋል? ያነሳዋል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ነው ይሄን መንገድ የመረቀልን። ኢየሱስ ራሱ ነው ይሄን መንገድ ያሳየን። ብቻችንን ወንጌል አንችልም። እርስ በርሳችን ተያይዘን ነው መስራት ያለብን። ወንጌል ወገኖቼ ሆይ፣ thank you። ወንጌል በጣም በትኩረት ካያችሁት ኢየሱስ የመረቀልን፣ ኢየሱስ ያሳየን መንገድ ሌላ ነገር ልንደራርብበት አይገባም። በቃ ሁለት ሁለት አድርጎ ላካቸው። የእኔ role model እሱ ነው። አያችሁ፣ የእኔ ምሳሌ እሱ ነው። የእኔ ፊት አውራሪ እሱ ነው። የእኔ ጋሻ ጃግሬ ይኸውላችሁ ማንም አይደለም። እኔን የሚመራኝ፣ እኔን የሚያሰማራኝ፣ እኔን በል ያለኝን እምልለት ኢየሱስ ክርስቶስ ጌታዬ ነው። ስለዚህ በቤተ ክርስቲያን ውስጥ ይሄንን እግዚአብሔር እንድናደርግ ይፈልጋል። ምን ቡድን? ጤናማ ቡድን። Group አላልኩም፣ የሆነ ቲፎዞ አላልኩም፣ የሆነ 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 ነገር አላልኩም። እኔ ያልኩት በወንጌል ላይ focus የሚያደርግ ይኸውላችሁ፣ እሱማ እድር አለ፣ እድር ውስጥ ተቧደኑ። እሱ የሶዶ እድር የሚባል አለ፣ የወላይታ እድር የሚባል አለ፣ የሲዳማ እድር አለ፣ የሆነ እድር አለ። እዛ መቧደን ይቻላል። ለምድር ለዚህ ዓለም እቁብ አለ፣ የሆነ ነገር አለ፣ social የሆኑ ነገሮች። እሱ ጋር እኔ የለሁም። እኔ ያለሁት እዚህ ወንጌል ጋር ነው። ይሄ ወንጌል ሁለት ሁለት ሆነን እንወጣለን። ያልተወረሰ ብዙ ምድር አለ፣ የሚመነጠር ብዙ ምድር አለ። እስቲ ጩህና አሜን በለኝ። ውጣ ካለህበት ሁኔታ። አያችሁ፣ በወንጌል እውነት ላይ እንቁምና ሁለት ሁለት ሆነን እንሰማራ። ብዙ የሚድኑ ሰዎች አሉ። ክብር ለማን ይሁን? ሁለተኛው፣ ቶሎ ቶሎ እንድሄድ ፈልጌ ነው። ሁለተኛው የሚያስፈልገው በዚህ ክፍል ውስጥ ራእይ ወይም vision የምንለው ማለት ነው። አያችሁ፣ ለወንጌል ስርጭት የሚያስፈልገው ራእይ ነው። አያችሁ፣ vision ነው የሚያስፈልገው። ራእይ የሌላት ቤተ ክርስቲያን፣ በራእይ የማትመራ ቤተ ክርስቲያን፣ ራእይ የማይነዳት ቤተ ክርስቲያን የትም አትደርስም። ራእይ ግን ካላት ምንድን ነው? አሁን እዚህ ጋር ይኸውላችሁ ቁጥር 2 ላይ አላቸውም። አያችሁ፣ አላቸው በውስጡ ያለውን ራእይ አካፈላቸው። መከሩ ብዙ ነው። አያችሁ፣ የኢየሱስ ራእይ ብዙ መከር አለው። መከራ አላልኩም፣ መከር ሊታጨድ የደረሰ ሰብል እንደማለት ነው። ብዙ የሚመጣ አለ። ይሄንን ቤት ብዙ ጥሩ ጥሩ ሰዎች መጥተው ይሞሉታል። ብርሌ የያዙ፣ በየመጠጥ ቤቱ በየመሸታ ቤቱ ያሉ፣ በየጭፈራ ቤቱ ያሉ፣ ገና ያልመጡ፣ እኛን የሚጠብቁ፣ በጎን ማን ያሳየናል የሚሉ ብዙ ሰዎች አሉ። የዚች ቤተ ክርስቲያን ራእይ ይሄ ሊሆን ይገባል። አያችሁ፣ ግልጥ ያለ ራእይ ነው ያለ። መከሩ ምንድን ነው? ብዙ ነው። ቡድኑ ያስፈለገው ለዛ ነው። ሁለት ሁለት ሆነው እንዲሰብኩ የተፈለገው ለዛ ነው። ብዙ ሰዎች ያሉ ያልመጡ፣ ብዙ ሰዎች ያሉ ያልመጡ። ስለዚህ ሂዱ ብሎ ወደዚህ ወደ መከር ነው የላካቸው ማለት ነው ጌታችን ኢየሱስ። ስለዚህ ለቤተ ክርስቲያን ወገኖች ሆይ ራእይ ሊኖረን ይገባል። ኢሳይያስ 28 ቁጥር 24 ላይ አንድ ክፍል ሄዳችሁ ማየት ትችላላችሁ። ኢሳይያስ 28 ቁጥር 24 እንደዚህ ይላል፣ በውኑ ገበሬ ሊዘራ ሁል ጊዜ ያርሳልን? ወይስ ሁል ጊዜ እርሻውን ይጎለጉላልን? ጓሉንስ ይከሰክሳልን? እርሻውን ባስተካከለ ጊዜ ጥቁሩን አዝሙድ ከሙኑንም ስንዴውንም በተርታ ገብሱንም በስፍራው አጃውንም በየደረጃው የሚዘራ አይደለምን? እያለ ይናገራል። አሁን የአንድ ገበሬ ዋናው በልቡ ያለው ነገር ምንድነው? መዝራት ነው። አያችሁ፣ ራእዩ መዝራት ነው። ገበሬ ሌላ mission የለውም። ሰፊ እርሻ ያዘጋጅና ሊዘራ የተለያየ የዘር አይነት አዘጋጅቶ የመዝራት እቅድ እንጂ እርሻውን እያየ አቤት ስፋቱ፣ አቤት የኔ እርሻ ምን ያክላል እያለ ዝም ብሎ እየፎከረ አይኖርም። ዋናው የገበሬው ዓላማው መዝራት ነው። ስለዚህ ቤተ ክርስቲያን ራእይ አላት። ራእይዋ ወጥቶ ምን ማድረግ ነው? መዝራት ነው። መዝራት ነው። ሌላ ስራ የለንም። እስቲ ጮኻችሁ አሜን በሉኝ። ክብር ለማን ይሁን? ስለዚህ ግልጽ vision ኣችን የቤተ ክርስቲያን ዋናው ራእያችን ያልተደረሱ ብዙ ሰዎች አሉ፣ ሄደን እናመጣቸዋለን። ጥሩ ጥሩ ሰዎች እንዳሉ ታውቃላችሁ፣ ግን ያልዳኑ በጣም አሪፍ አሪፍ ሰዎች አሉ፣ ግን ያልዳኑ እኛንም ይጠብቁ ልናመጣቸው የሚገባ ብዙ ወዳጆች አሏችሁ፣ ልትነግሯቸው በጎውን ማን ያሳየናል የሚሉ በውጪ ብዙ አሉ። ውስጥ ያለው ጠግቦ ውስጥ ያለው በጣም በቃ በጣም የእግዚአብሔር ነገር ላይ በጣም ተረከዙን ሲያነሳ፣ ውጭ ግን የሚንገበገብ ህዝብ አለ። ይሄ ቤት እኔ ትናንትና ለመዘምራን ስናገር I wish እመኛለሁ ይሄ ቤት በኢየሱስ ስም በሰው ይሞላ። አሜን ትላላችሁ ወይ? ግን ራእይ፣ ግልጥ ያለ ራእይ ያስፈልጋል። በቃ ሌላ ነገር ፈጽሞ ሊኖረን አይገባም ከራእይ ውጭ። አሜን። ሶስተኛው ለምኑ አለ። እዚሁ ጋር አያችሁ፣ እዚሁ ቅድም ያነበብኩት ሉቃስ 10 ላይ ወስዳችኋለሁ መልሼ። ምን አድርጉ? ለምኑ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት። እኔ እለምናለሁ እዚህ ቤት ያለ ሰው ሁሉ ሰራተኛ እንዲሆን። ምን እንዲሆን? ሰራተኛ፣ ሰራተኛ። አያችሁ፣ በቤቱ ለሆነ group ሰጥቶ ሁላችንንም ነው ቡድን ቡድን አድርጎ የላከን። ሁላችንም ይሄ ተልእኮ ደርሶናል። ስለዚህ ለሆነ ሰው፣ ለመጋቢ ወይም ለወንጌል ስርጭት ክፍል ወይም ለሽማግሌዎች ወይም ደግሞ ለዲያቆናት፣ ለሆነ ፓርቲ አልሰጠም፣ ለሆነ group አልሰጠም። ለሁላችንም ሰራተኛ ሆነን እንድንሄድ ምን አድርጉ? ለምኑ። Wow! ምን አድርጉ? ለምኑ። ዛሬ አንድ ሚስጥር ላሳያችሁ። ስንለምን ከሚድነው ሰው ጋር ሊያገናኛችሁ፣ ከምታጭዱት መከር ጋር ሊያገናኛችሁ ለምኑት። ስንለምን ትክክለኛ የጌታን ጩኸት ለመጮህ ለምኑት። ስንለምን ያገናኛችሁ ከሚድን ሰው ጋር። አያችሁ፣ የሚድኑ ሰዎች አሉ። ዝም ብለህ ፍሬ ከማታፈራበት መንደር ውጣና ሊድን የሚገባውን ሰው ዛሬ ስጠኝ በሉት። ዛሬ ስጠኝ። ዘመናችሁን በኪሳራ እንዳይበላ፣ ዘመናችሁ በኪሳራ እንዳይደመደም፣ ስራ ሳትሰሩ እንዳታልፉ፣ የሰጣችሁን ስራ ሰርታችሁ አብ እንዲከብር ብዙ ፍሬ እንድታፈሩ ለምኑ። አያችሁ፣ ምን ልለምን? ከሚድን ሰው ጋር አገናኘኝ ብለህ ለምን። አንተ ራስህ ሰራተኛ ሆነህ ሊድን የሚገባውን ሰው እንድነካው አገናኘኝ በሉት። ልመናችሁ ምንድን ነው? ጩኸታችሁ ምንድን ነው? አሳልፈህ ስጠኝ የሚድን ሰው ነው ወይስ ምንድን ነው ጩኸታችሁ? ወገኖቼ፣ የማይጮህበት ነገር ላይ እየጮህን ዘመን ፈጅተናል። የማይጮህበት ነገር ላይ church ንም ዝም ብላችሁ እዩዋት። በጣም ብዙ ምደክመው ብዙ ድካሟ ውስጥ ነው። እዚህ ነው የምንንጎዳጎደው። ስራው ያለው እዛ ነው። Challenge ላርጋችሁ፣ ስራው ያለው ውጪ ነው።
ስራው ያለው የምትሰራበት ቦታ ነው። ስራው ያለው፣ አጨዳው ያለው ውጪ ነው። እዚህ ጋር ምንም አጨዳ የለም። አንዳንዱ ተአምራት እንዲደረግ ይፈልጋል እዚህ መጥቶ ማለት ነው። ማላይ ተአምራት ይደረግ። እስቲ አዳዲስ ሰው ይዘና አጋንንት ካለበት እየተመታ ይወጣል። እንዴ ዝም ብለን እንግዲህ ጨምቀን ጨምቀን አናስጮህም። አንተን ድነሃል እኮ፣ አንተ ነፃ ወጥተሃል። እዚህ church ምን አጋንንት አይጮህም እንዴ ይላል። እና በወስፌ ወግቼ ላስጮህ እንዴ? እንዴ አዳዲስ ሰው እስቲ አምጣ። ልክ ሲቀላቀል ከእሳቱ ጋር ይገናኛል። ልክ ሲመጣ እባቡን ያቺ ጳውሎስ ላይ ያለችው እሳት ማነው እባብ እሳት ላይ እንደተራገፈች እስቲ አዲስ ሰው ይዘና እባቡን ይዞ ቁጭ አይልም። የሚገናኘው ከእሳቱ ጋር ነው። እኔ ልመርቃችሁ ነው። እግዚአብሔር በምርኮ ይባርካችሁ። ለምን ከሚድን ሰው ጋር ያገናኛል። ስለዚህ ከሚቀጥለው ጊዜ ጀምሮ ስትመጣ ብቻህን እንዳትመጣ። አንተ ሰራተኛ ነህ። አንድ ሰው ሳምንቱን በሙሉ አብስለህ ለምን አዘጋጅተህ ቤቱ በሰው ይሞላ። ምን ታረጋለህ? ያለ በለዛ አየህ፣ ምን ታረጋለህ እንዴ? እርስ በርሳችሁ አዲስ ፊት ማየት አይናፍቃችሁም እንዴ? አምጡ አውጡና ሂድ ተሰማራ። አንዳንዱ እንደዚህ ይላል፣ አይ ምን አዲስ ቢመጣ ምን ዋጋ አለው? የመጣውን ምናምን ምናምን። የመጣው አንዴ ከገባ በቃ እሱ እጅ ተመዝግቧል። ተወው እሱን፣ እሱን ለባለቤቱ ተወው፣ ተወው እሱን። እሱ ምክንያት መሆን አይችልም። አዲስ ሰው ግን ከሲኦል ይነጠቅ። ማን ነው ከኔ ጋር የሚስማማ? ሲኦል ባዶ ይቅር። በኢየሱስ ስም ሲኦል ባዶ ይቅር። ውጣ። ከዚህ ቀን ጀምሮ ስራ አለብህ፣ ስራ አለብሽ የኔ እህት። ኢየሱስ ጌታ ነው። ሰራተኛ ነህ፣ ስራ አለብህ። ስለዚህ ሰራተኛ መሆንን አምነህ ከተቀበልክ ውጣ፣ ስራ አለብህ። ስራ ምንድን ነው? የሚድን ሰው አለ። ማን ያሳየናል በጎ ነው የሚል በጣም የተጨነቀ ግራ የገባው። እንደዚህ ሀገር ደግሞ ግራም የሚያጋባ ሀገር አለን። እያንዳንድሽ ግራ ገብቶሽ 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 ወጥቶልሽ ሰንኮፉ ወጥቶልሽ ነው አሁን መስመር የገባሽው። የመጣሽ ቀን ትዝ አይልሽም? የምትሄጂበት አጥተሽ walk እንኳን የምታደርጊው ከሰፈር አታልፊም፣ እንደ ዶሮ ከሰፈር አየህ። አሁን ግን ልክ በቃ system ኡን ሲገባ ነገሮች ሲያውቅ ምናምን በጣም የምታውቅ ትመስላለህ። ግራ የገባው ገና ብዙ አለ። ገና መጥቶ ማን ያሳየናል? ያንተን ውለታ የሚጠብቅ፣ ያንተን እጅ የሚጠብቅ፣ ማን ይንገረኝ የሚል ይህንን የጌታ ወንጌል ይዘህ ውጣ። ከዚህ ቀን ጀምሮ ፍሬያማ ያድርጋችሁ። ስራ አለባችሁ። አሜን። ስራ አለባችሁ። እኔ በማገለግልባት አጥቢያ አንድ ነገር አደረግን። በጣም ሰፊ ከመሆኑ የተነሳ ልክ vision ጸነስን፣ ራእያችንን በጣም በደንብ አየነው። ከዛ በኋላ ቸርቹን አራት ቦታ ከፈልን። አራት መጋቢዎች ሾምንና አራት ቦታ አረግናቸው ማለት። ያን ጊዜ ቸርቹ እኔ የማገለግልባት አጥቢያ ባዶ ሆነ። ምክንያቱም በየሰፈሩ ሄደ ሰው። ያኔ እኔ ምን ሆንኩኝ? ባዶ ባዶ ብቻ እንዳይመስልህ፣ economically ም በሰውም በሚያገለግልም የሰው ቁጥር ቀነሰ። Painful ነው፣ ግን ራእይ ነው። ራእይ ነው የጸነስነው። ከዛ እነሱ ወጥተው ይሄን ይሄን አጥቢያ የሚያክል እዛ ጋር ሰሩ። ከወጡ በኋላ እኔስ እንደ አዲስ እንደገና ቤቱ አሁን ሞልቶ overflow ነው። አሁን ወንበር ይወጣል፣ ከመጋዘን ወንበር ይወጣል። ለምን? አሰራሩ እንደዛ ነው። ቤቴ እንዲሞላ ነው ያለው። እባካችሁ ይሄ ቤት በሰው ይሙላ። ግን ማን ያምጣ? አንቺ፣ አንተ። ስለዚህ ውጡ፣ ሰራተኞች ናችሁ ነው የሚለው የእግዚአብሔር ቃል። ስለዚህ ወገኖቼ ሆይ መጀመሪያው መለመን ነው። ሶስተኛው ሐሳብ ማለት አንደኛው ቡድን ነው፣ ሁለተኛው vision ነው፣ ሶስተኛው ለምኑ ነው ያለ። ለምኑ። ምን ልለምን? ገንዘብ ተወው። ልቡ ሲኖርህ ይመጣል፣ ይመጣል። እሱ ይሄ vision ኑ ሲኖርህ አቅርቦቱን እግዚአብሔር ያመጣል። ምንም ካልሰራ ለምን ለእሱም ይቆልፈዋል፣ እሱም ዝም ይላል። ነገር ግን ቤቱ በተአምራት ሲሞላ፣ ቤቱ በሚፈቱ ሰዎች ሲሞላ፣ እስቲ next week ለራሳችሁ ቃል ግቡ።
አንድ ሰውማ ይዤ እመጣለሁ ብላችሁ አዲስ ሰው ዝም ብሎ ከጆንያ ወደ ጆንያ ማገላበጥ እሱ አይሆንም። ድኗል አልኳችሁ። በዳነ ሰው ላይ አትድከሙ፣ ችግር የለውም። እሱን በደንብ እያስታጠቅን ለስራው ማሰማራት እንጂ ይሄ ቤት መሞላት ያለበት በአዳዲስ ሰው። አሜን አትሉም ወይ? ከዛ በኋላ south ላይ north ላይ ምናምን እያላችሁ branch ማብዛት ነው። ግን ስራ የሞላበት በር ተከፍቶልኛል። ተቃዋሚዎች ግን ብዙ ናቸዋል። ስለዚህ ፍላጻ አለ፣ አዎ። ጦርነት አለ፣ አዎ። ያልገባቸው ሰዎች አሉ፣ አዎ። ስጋውያን ሰዎች አሉ፣ አዎ። ዝም ብሎ የሚጓተቱ ሰዎች አሉ፣ አዎ። ግን አንተ ውጣ፣ ሰራተኛ ነህ። ማንም ላይ ማሳበብ አትችልም። የእናቴ ቀሚስ ጠለፈኝ ማለት አይቻልም። ወጥተህ ምን ማድረግ ነው? መስራት። ክብር ለማን ይሁን? ለምኑ ነው። ኢየሱስ ጌታ ነው። አራተኛው ለዛሬ ዛሬ በዚህ ላይ ነው ማጠናቀቀው። አራተኛው ሂዱ አለ። ለመንክ፣ እሺ። ከዛ ከለመንክስ በኋላ action፣ አየህ፣ መሄድ አለብህ፣ መንቀሳቀስ አለብህ። አንዳንዱ ጓዳ ሆኖ ይለምን፣ ጌታ ሆይ፣ እኔ አንዳንድ በቃ ደስ ይለኛል፣ ሞራላችሁን በጣም ጠብቃለሁ፣ ይቅርታ አድርጉልኝ። ስትጸልዩ እዚህ ስትቀጣጠሉ ጥሩ ነው፣ ግን ምን ይጠይቃል? Action ይጠይቅ። ሂዱ ይላል፣ ሂዱ ይላል። ጌታ ሆይ ይሄ ቤት በኢየሱስ ስም በሰው ይሞላ፣ ይሄ ቤት በተአምራት ይሞላ፣ ይሄ ቤት በቃ እንደዚህና እንደዚያ ይሁን ብለን እንጸልያለን አይደለም? ግን የእኛን መሄድ ይፈልጋል። ሂዱ። ክብር ለማን ይሁን? Go፣ ሂዱ። እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ አይደል ያለው? ቁጥር 3 ላይ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። አያችሁ፣ ሂዱ አለና ግን የት እንሂድ ስትሉ በተኩላዎች መካከል። እንደምን? እንደ በግ፣ እንደ በግ፣ እንደምን እንደምን? Sorry፣ እንግዲህ ይሄንን መጽሐፍ ስለሚለው ማለት ነው። በጎቼ ምኔን ይሰማሉ? ፍየሎቼ ይላል አይልም፣ ምኖቼ። ስለዚህ እዚህ ያለን በሙሉ ምንድን ነው? በግ ነው። አንድ ሚስጥር ልንገራችሁ፣ ስላልገባን በግም ስለሆንን ጠባችን ሁሉ በጣም አስቸጋሪ ነው። ጠባያችንም ጠባችንም አስቸጋሪ። የምር እንደ በግ እንደምንጣላ ታውቃላችሁ። በግ ሲጣላ አይታችኋል? ሁለት ቀንድ ያላቸው በጎች እዛ corner ላይ ሄዳል፣ እዛ corner ላይ ሄዳል፣ ብር ብሎ መቶ ኳ ይላል። በጎች ሲጣሉ አይታችኋል? የምር ነው የሚጣሉት እና በጣም በቃ ቀንዱ እስኪሰበር ድረስ ይጋጫል በግ። ፍየል ሲጣላ አይታችኋል? ፍየሎች ደግሞ ይመጡና አብርደው ከፍ ይሉና ቋ ብለው ጉብ ይላሉ። አራዶች ናቸው። ዓለማውያን እንዳንተ አይደሉም። አህዛብ እንዳንተ፣ በግን በግ ነው። አየ በግ፣ እስቲ በግ ነው በሉ። በግ ምንድን ነው? በግ ነው። ሲታረድ እንኳን ዝም ብሎ የሚታረድ የሚገርም። ለዚህ ነው ጌታችን እንደ በግ የተባለው። በግ ነው ያለ፣ እንደ በግ በተኩላዎች መካከል። አየህ፣ ሞኝነት፣ ወንጌል ሞኝነት። ሂድ ነው የተባልከው። በቃ ሂድ፣ ተንቀሳቀስ። ወዳጆች ጋር፣ የድሮ ጓደኞች ጋር ሂድ፣ ማን ይድረስላቸው? ድሮ አብረውሽ የሚሰሩት ጋር ሂጂ፣ ማን ይድረስላቸው? ከዛስ ወይም ደግሞ ጥራቸው ወደ ቤትህ፣ እንግዶች አድርገህ ጥራቸው፣ ቡና ጋብዛቸው፣ እማወራህ ነገር አለ በላቸው። ወገኖቼ ሆይ በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። ሂዱ። ስትሄዱ የጌታ ክንድ አብሯችሁ ይሄዳል። ስትሄዱ ሰላም አብሯችሁ ይሄዳል። ስትሄዱ ክብር አብሯችሁ ይሄዳል። ስትሄዱ የጮኻችሁለት ጌታ አብሯችሁ ይሄዳል። ብቻ እኔ ወንጌልን ወይም ጌታን የምወደው ለምንድን ነው? ልኳችሁ እሱ እዛ አይቀርም። አብሯችሁ ቀድሟችሁ እሱ ይሄዳል። ይልካችሁና እኔ ብልካችሁ እዚህ ሆኜ ልልካችሁ እችላለሁ። ጌታ ግን ሲልካችሁ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ ጌታ አብሮ walk ያደርጋል፣ አብሮክ ይሄዳል ማለት ነው። ስለዚህ ምን አድርጉ? ሂዱ አለ። ለበዛ መከር፣ አያችሁ፣ ለበዛ መከር መሄድ አለብን። Promise ብናደርግ፣ እኔና እናንተ ቃል ብንገባ፣ አንዱ ሞል ላይ ወይም አንዱ shop ሄደን፣ አንዱ ሰፊ ገበያ አካባቢ ሄደን አንዳንድ ያልዳነ ሰው ለማምጣት ለራሳችን ቃል ብንገባ፣ ይሄ ቤት እኮ በቃ ይሄን የሚያክል ሰው next week መጣ ማለት። ከዛስ የሚቀጥለው ላይ እንደዚሁ ብናደርግ። ዴቪድ ዮንግ ቾ ታውቁታላችሁ ታሪኩን። Church Growth ላይ South Korea ወይም ደግሞ ኮሪያ ምድር ላይ የተነሳው የእግዚአብሔር ሰው። የሚገርማችሁ ነገር ስድስት ሰው በተቀዳደደ ድንኳን ይዞ፣ ስድስት ሰው ይዞ አሸዋ ዳር፣ ወንዝ ምንድን ነው፣ ባህር ዳር፣ beach ዳር ነው የጀመረው ወንጌል ለማሰራጨት። ከዛ በኋላ እነዛ መጀመሪያ ያገኛቸውን ስድስት ሰዎች ሰበካቸው፣ mission አስተማራቸው፣ ተልእኮ አስተማራቸው። ሂዱ፣ አትቀመጡ፣ እኔ ጋር ስትመጡ ለጸሎትና ለመታጠቅ ነው። እኔም እናንተም መሄድ አለብን። Next ስንገናኝ ግን አንዳንድ ሰው ይዛችሁ ኑ አላቸው። በዚህ ኪዳን፣ በዚህ covenant የተጀመረ ያ church ዛሬ 7 ሚሊዮን ምዕመናን ወይም members አለው። 40,000 ፓስተሮች አሉ እሱ ስር። 40,000 ምኖች? ፓስተሮች፣ 3,000 ዲያቆናት አሉ። አየህ፣ ስትሰራ ትበዛለህ። ሰሜን አሜሪካ የለመድነው ትንሽ እንይዝና እሷን አሟሙቀን እናሽሞነሙናታለን። 17 ናቸው። 17 ባህሪ ይዘህ እዚህ ትታመሳለህ። ውጣ፣ እግዚአብሔር ካንተ ጋር በኃይል ይወጣል። ይህንን በድፍረት ነው የምነግራችሁ። በጣም ስራ አለባችሁ። 90 ነገር የሚበዛው ይኸውላችሁ ያቆረ፣ የማይሄድ፣ የማይንቀሳቀስ ውሃ ላይ ነው ብዙ ነገር ያለው። እውነት ውሸት? ወራጅ ውሃ ከሆነስ፣ የሚሄድ ውሃ ከሆነ ንጹህ ነው፣ ሁልጊዜ አይደፈርስም። ስለዚህ ካልተንቀሳቀስክ፣ ካልሄድክ፣ ዝም ብለህ ቁጭ ካልክ ችግር ነው ይዘህ የምትመጣው። አየህ፣ ኤደን ገነትን ሰራና አስቀመጣቸው ይላል። ምንም የሚሰራ ስራ የለም። ሁሉ ነገር perfect ነው። ከዛ በኋላ መጣ እጅሬ ስራ ሲፈቱ ከተተባት። ስራ ስትፈታ ወሬ፣ ስራ ስትፈታ ሐሜት፣ ስራ ስትፈታ ተራ ነገር፣ ስራ ስትፈታ በየመንደሩ እየዞርክ ዝም ብሎ ተራ ነገር እያወራህ ዘመንህ እንዲበላ ያደርጋል ጠላት። ከዚህ ቀን ጀምሮ ግን አይቻልም። ለምን ካላችሁኝ እነሱ ጋር ካለ ይልቅ እኛ ጋር ያለው ይበልጣል። ጮኸ አሜን በለኝ። አያችሁ። ስለዚህ መሄድ መሄድ ስራ አለብን። ትልልቅ ስራ አለብን። ቶሎ ብዬ የት እንሂድ፣ እንዴት እንሂድ? እቺን ተናግሬ ልጸልይ። የት እንሂድ፣ እንዴት እንሂድ? የምንሄደው መጀመሪያ ኢየሩሳሌም ሂዱ አይደል የሚለው? ኢየሩሳሌም። ሐዋርያት ሥራ ምዕራፍ 1 ቁጥር 8ን ይዩት። ኃይል እስክትቀበሉ በኢየሩሳሌም ቆዩ። በዚህ ቆዩ። ኃይል ከተቀበላችሁ በኋላ ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ድረስ ሂዱ አላቸው። አያችሁ፣ በቃ ነገራቸው። እኔ አሁን ኢየሱስ የነገረኝን ነው ማምነው። አያችሁ፣ ኢየሱስ የተናገረውን። የእኔ ኢየሩሳሌም የት ነው ታዲያ? ፓላስታይን ምድር፣ እስራኤል ምድር ነው ኢየሩሳሌም እንዳይመስላችሁ። ሚስጥሩ ምን እንደሆነ አጠገብ ያለው ነው ኢየሩሳሌም። ያኔ በገሊላ ባህር አቅራቢያ ደቀ መዛሙርቱን ቁጭ አድርጎ ነው ያንን ቃል ልክ ሊሄድ ሲል ነው አደለ? ወደ ላይ እያዩት ሊሄድ ሲል ሂዱ ብሎ የተናገራቸው ኢየሩሳሌም ነው። ስለዚህ ከዚህ ጀምሩ ወንጌል አለ። ከዚህ ጀምሩ አላቸው። ካጠገብህ የኔ ኢየሩሳሌም የቅርብ ዘመዶቼ ናቸው። የኔ ኢየሩሳሌም ያልዳነችው እናቴ፣ ያልዳነው አባቴ፣ የኔ ኢየሩሳሌም ያልዳነው ወንድሜ፣ ያልዳነው እህቴ፣ ያልዳኑ ዘመዶች ያሏችሁ ገንዘብ ከምትልኩላቸው ወንጌል ላኩላቸው። የመዳኑን ድምፅ አሰሟቸው። አትፍሯቸው። ከናንተ ጋር ያለው እነሱ ጋር ካለው ይበልጣል። ይሉንታ እንደሚይዛችሁ አውቃለሁ። ልዩ አክብሮት እንደሚጨመድዳችሁ አውቃለሁ። አመስግናችሁ መብላት እንደምትቸገሩ ወላጆቻችሁ ፊት አውቃለሁ። አንዳንዶቻችሁ ግን አንቺ የቀመስሽውን ጌታ የምትወዳት ከሆነ እናትህን ንገራት። እኔ እድለኛ ነኝ። እናቴም አባቴም ወደ ጌታ የሄዱት ጌታን አውቀው በደንብ ይሄ እርግጠኛ ሆኜ ነው የምነግራችሁ። ያችሁ በጣም በሚያስቸግር ቤተሰብ ውስጥ ነው ያደግኩት፣ ወንጌልን በሚቃወም። ግን የሚገርማችሁ መጨረሻ ላይ እያንዳንዱ ነፍሳቸውን ምርኮ አድርጌ እሰጥሃለሁ ስላለ ጌታ፣ ለቃሉ ታማኝ ስለሆነ ስለምንጸልይ የመጨረሻ አካባቢ የኔ አባት መጣና እኔ ቤት መታመም ማረፍ ፈለገ። አሞት እኔ ቤት ማረፍ ፈለገ። ከዛ ና በል የምትለውን በልና ጸልይልኝ አለኝ። The last period። ከዛ በኋላ እሺ አልኩኝ፣ ጸለይኩለት። እንደዛ የሚቃወመኝ የኔ አባት ጸልይልኝ አለ አፍ አውጥቶ። ከዛ እሺ አብዬ እጅህን አንሳ አልኩት። ለምን ደግሞ አነሳው አለኝ። አለች ደግሞ እብሪቱ አለች። እሺ ባታነሳም ዋናው እሺ እኔ የምለውን በል አልኩት።
ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ እወድሃለሁ፣ እወድሃለሁ። ከዛ በኋላ ጌታ ኢየሱስ ሆይ የምትለዋ word ይቀየርብኛል። የሚገርማችሁ ሰው ተይዞም እልከኛ። ጌታ ኢየሱስ ሆይ ስለው መድኃኔዓለም ሆይ ይለኛል እሱ። ይሁን እሺ፣ እሱም አያጣላንም። እወድሃለሁ፣ እወድሃለሁ፣ ጌታ ኢየሱስ ሆይ ለእኔ ኃጢአት ሞተሃል፣ ባለ እግዚአብሔር ሆይ ለእኔ ኃጢአት ሞተሃል ይቀይርብኛል እሱ። እኔ አልተቀየምኩም፣ ደስ ነው ያለኝ። ከዛ ጸለይኩለት። ካለቀ በኋላ እኔ ወደ መኝታ ክፍሌ ስሄድ ትንሽ የ4 ሰዓት ጊዜ ስቆይ vision አየው። እሱ የተኛበት ክፍል በብርሃን ተሞልቶ አየው። ከዛ ባለቤቴን ቀሰቀስኳትና አብዬ አሁን ሄዷል አልኩ። ምን ነው ስትለኝ ደነገጠች። ቤቱ በብርሃን ተሞልቷል፣ የእሱን ነፍስ ሊረከቡ የእግዚአብሔር መልአክ እኛ ቤት ገብተዋል አልኳት። ከዛ ስንሄድ ራሱን አስተካክሎ ሄዷል። ኢየሱስ ጌታ ነው። አየህ፣ ሰጠኝ አሳልፎ ባለቀ ሰዓት ደብድቦናል። እኔና ፓስተር ጌትነት ሐዋሳ ያለውን በፌሮ እሱ ወገቡን ተብሏል። እኔ ተደብድቤያለሁ በገዛ አባቴ ወንጌል ስለሰበክን፣ ግን መጨረሻ ላይ አሳልፎ ሰጠን። ስለዚህ ይሄ ወንጌል ያሸንፋል። ይሄ ወንጌል ያስወርሳል። አትፍሩ። እግዚአብሔር ኢየሩሳሌሞቹን አሳልፎ ይሰጣችኋል። የኛ ኢየሩሳሌም የቅርብ ሰዎቻችን ናቸው እንጂ አገሩ location ኑ አይደለም። ኢየሩሳሌም አጠገብ ያለው ስራ አብሮ የሚሰራው ያንቺ ኢየሩሳሌም እሱ ነው። ድረሻት፣ ንገሪያት። ክብር ለማን ይሁን? ከዛ ይሁዳ ይላል። ወደ ይሁዳ ደግሞ ሂዱ አለ። ከኢየሩሳሌም ቀጥሎ ይሁዳ። ይሁዳስ ምንድን ነው ስትሉ አክስት አጎትህን ሊሆን ይችላል፣ የስራ ባልደረባህን ሊሆን ይችላል፣ በሩቅ የምታገኘውን በየሳምንቱ የምትገናኘው ሰው ሊሆን ይችላል። እሱን ማለት እንጂ አሁንም location ን ብለህ ዝም ብለህ በቃ ሂዱ የተባልነው እዛ ነው፣ እዛ የሚሄድበት ምንም access የለኝም እንዳትል። ስለዚህ አልፈህ እንድታስብ ደግሞ ያደርጋል። ከዛ ደግሞ እንዳንታጠር ድንበር እንዳያጥረን ደግሞ ሂዱ ሰማርያ ደግሞ አለ። አየህ፣ ዘረኝነት በቤተ ክርስቲያን ተሰግስጎ የገባው ከዚህ የመገለጥ እውነት ሰው ስላፈነገጠ ነው። ሂድ ሰማርያ አለ ደግሞ አሕዛቡን በሙሉ እንድናመጣ። ከዛ ደግሞ እስከ ምድር ዳርቻ አለ። አየህ፣ ሊለቀን እግዚአብሔር ፈለገ እስከ ምድር ዳርቻ። ክብር ለማን ይሁን? እኔ ይህን ወንጌል ባላቅ፣ እኔ የዚህ ወንጌል አገልጋይ ባልሆን፣ እኔ የዚህ ወንጌል ሰራተኛ ባልሆን እዚህ ምድርስ እንዴት እመጣለሁ? አየህ፣ ለእንጀራ ብቻ የመጣ ከመሰለ ተሳስተሃል። እንጀራማ እዛም የተሻለ ትበላል። ለእንጀራ አይደለም እዚህ ያመጣህ። በጣም ግራ የገባው ብዙ ሰው አለ፣ ያንተን መሄድ የሚጠብቅ፣ ያንተን መሄድ የሚጠብቅ። ክብር ለማን ይሁን? ስለዚህ የመጀመሪያው ወገኖች የት እንሂድ? ኢየሩሳሌም፣ ከዛ ይሁዳ፣ ከዛ ሰማርያ፣ ከዛ እስከ ምድር ዳርቻ። እንዴት እንሂድ? እችን ተናግሬ ልጨርስ። እንዴት እንሂድ? ኃይል ተቀብለህ ሂድ። በቃ ሌላ ነገር አይልም። እዩ፣ በጣም እዩ ወገኖቼ፣ በጣም ነው ይህን መጽሐፍ ቅዱሴን የምወደው። ምን እንደሚል ታውቃላችሁ? ቁጥር 4 ላይ እልካችኋለሁ ሂዱ ካላቸው በኋላ ኮሮጆም ከረጢትም ጫማም አትያዙ፣ በመንገድ ለማንም እጅ አትንሱ። የሚገርም ጌታ ነው። ምንም ነገር ምንም አንተ ያስፈልገኛል የምትለው ነገር በሙሉ እሱ provide ያደርጋል። እሱ እንደሚያቀርበው ያውቃል። አንተ ታዘዝና ሂድ ብቻ፣ ዝም ብለህ ውጣ። ይሄኛው ርቀህ ስትሄድ ማለት ርቀህ ስትሄድ እንኳን እንዳትጨነቅ ማለት እንዳትጨነቅ። የሚገርም ነው። ግን መያዝ ያለብህ አንድ ነገር እንዳትረሳ፣ ኃይል። እስቲ ይሄ ጉባኤ ኃይል ይበል እስቲ እባካችሁ፣ ከዚህ በላይ ደስ በሚል ድምፅ ኃይል በሉ እስቲ። ስትሉት እንደሚገባ ስለማውቅ ነው። ጮኸ ኃይል በል እስቲ። ያደከመ ኃይል ያሳጠረ የኃይል እጥረት እንዲገጥምህ ያደረገ፣ መልእክትህን ያኮሰሰ፣ ጸሎትህን ያኮሰሰ፣ ዝማሬህን ያኮሰሰ፣ ነገርህን ሁሉ አኩስሶ የያዘ የኃይል እጥረት ነው። ጮኸ ኃይል በለኝ እስቲ። ኃይል ትቀበላላችሁ ይላል። ይህንን ኃይል ይዘህ ስትወጣ አጋንንቶች መቃጠል ይጀምራሉ። ይህንን ኃይል ይዘህ ስትወጣ ሟርተኞች፣ ደጋሚዎች፣ መተተኞች በያሉበት መቅለጥ ይጀምራሉ። ባለፈው እየጸለይን በዙም እየጸለይን እግዚአብሔር አንድ ነገር ይናገር ነበር። እዚህ ከተማ የተጠቀጠቁ ጠንቋዮች ገብተዋል እየተባለ ሰምታችኋል የነበራችሁ ሰዎች። ደጋሚዎች ገብተዋል፣ የሚያፈዙ አዚም የሚረጩ፣ መለያየት የሚረጩ ገብተዋል። ማን ያስወጣቸው? ኃይል የተሞላ። አየህ፣ ኃይልህን ደክሟል። ኃይል ተወስዷል። ለምን? ሌላ ያልተገባ ስራ ውስጥ ነው ያለው። እሱን ተወውና ኃይልህን ታጠቅና ውጣ። ካንተ ጋር ያለው እነሱ ጋር ካለው ይበልጣል። ጮህ እስቲ፣ ኃይል በል እስቲ። በቃ ኃይል ነው የተሰጠ ኃይል። ያንን ሳትይዝ እንዳትወጣ፣ ያንን check ሳታደርግ እንዳትወጣ። ኃይል ነው የተሰጠ። የመጀመሪያው ለመሄድ መዘጋጀት ነው። የት? ኢየሩሳሌም። የት? ይሁዳ። የት? ሰማርያ። የት? እስከ ምድር ዳርቻ። ምን ይዤ በምኔ ካልክ ኃይል፣ ሁሉን የሚችል ኃይል። ክብር ለማን ይሁን? ይሄንን ኃይል ይዘው፣ በደንብ ስሙኝ። ይሄንን ኃይል ይዘው እነ ጴጥሮስ፣ ዮሐንስ ታስታውሳላችሁ። ወደ መቅደስ ወደ ምኩራብ ሲሄዱ ከመወለዱ ጊዜ ጀምሮ ሄዶ የማያውቅ አንድ ሰው ቁጭ ብሎ ይለምን ነበራል። ጳውሎስ ማን ነው? ጴጥሮስ ምንም የለውም ተናገረ። ምንም የለኝም አለ። ምንም የለኝም፣ ብርና ወርቅ የለኝም፣ ድሮም የለውም። ግን አንድ አለው፣ የስሙ ኃይል፣ የስሙ ክብር፣ የስሙን ኃይል ይዞ እንደሚንቀሳቀስ ያውቃል። እኔ ልመርቃችሁ ነው። ይሄ የስም ኃይል ከዚህ ቀን ጀምሮ ይስራባችሁ። የዚህ የስም ኃይል ይገለጥብሽ። ተራ አማኝ ሆኖ ከመኖር ቢቀር ይሻላል። ፊትሽ ላይ መታየት አለበት የስሙ ክብር። ከዛ በኋላ አንዳች የሚቀበል መስሎት ትኩር ብሎ እጃቸውን ሲያይ ብርና ወርቅ የለንም፣ የለመድከው ነገር የለንም፣ ግን አንድ አለ፣ በእኛ የሚሰራ አንድ አለ፣ ከምንም የሚበልጥ። ወገኖቼ፣ የሚበልጠውን የሸፈነብን የዚህ ዓለም ቅራቅንቦ ከላያችን ላይ ይርገፍ። ሸፈነብን። የሚሰራው በገንዘብ የሚሰራው ልክ ነው፣ ያስፈልጋል። ገንዘብ ምንም ያስፈልጋል፣ አምናለሁ። ግን ዋና አይደለም። ዋናው ሌላ ነው። ክብር ለማን ይሁን? ኃይል። ይሄ ኃይል ሲመጣ ሽባ ይተረተራል። ይሄ ኃይል ሲመጣ የተደበቁ አጋንንቶች ይመታሉ። Comfort ያጣሉ። ወደ ጉባኤ ሲገቡ ምቾት ያጣሉ። በረሽ ውጪ ውጪ ያሰኛታል። በጣም ይጨንቃታል። በጣም ግራ ትጋባለች። አይደለም እዚህ፣ አይደለም ጉባኤ መካከል፣ ይሄንን ኃይል ስትሞሉ በሰፈር በመንደራችሁ ያለ ጂኒ ሁሉ መውደቅ ይጀምራል። በራእይ ይታያቸዋል። ሄዳችሁ ነፃ ስታወጡ ሰዎች ያያሉ። እሷ መጥታ ትጸልይልኝ ይላሉ። ለምን? ኃይል አንቺ ጋር እንዳለ ያስታውቃል። ይሄ ኃይል በኢየሱስ ስም ልበሱት። ስለዚህ ወገኖቼ ሆይ ሂዱ። እንዴት እንሂድ? ወዴት እንሂድ? ወደ ኢየሩሳሌም፣ ወደ ይሁዳ፣ ወደ ሰማርያ፣ ወደ ምድር ዳርቻ። እንዴት እንሂድ? ኃይል ይዘን እንሂድ። በቃ ምንም ሌላ calculation የለም። ምንም ውስብስብ አይደለም። ወንጌል ጥርት ያለ ነው። ከዚህ ቀን ጀምሮ እንጸልያለን። መጨረሻ ላይ ይሄንን ኃይል ይዛችሁ ትንቀሳቀሳላችሁ። Action ይፈልጋል። ፍቃደኞች ናችሁ? ፍቃደኞች ናችሁ? ይሄ ኃይል ይገለጥ። ራሳችሁ በቅንነት ይሄንን ኃይል ወገኖቼ እንድትጠሩት አበረታታችኋለሁ። Next እንቀጥላለን የሚቀረውን። ክብር ለማን ይሁን? ክብር ለማን ይሁን? ስለ ጌታ ክብር ስጡት። ኢየሱስ ጌታን። ሃሌሉያ።